የውራ ኢየሱስ ገዳም በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ ዳጊ አብዮት ቀበሌ ይገኛል። አስገራሚ ሃይማኖታዊ ታሪክና ቅርስ ያለበት ጥንታዊ ቤተ ክርስቲያን ነው። ገዳሙ በእምነት፣ በሃይማኖትና በምግባር ለቀኑ ምዕመናን HIV ኤድስን ጨምሮ ፈውስ ያልተገኘላቸውን በሽታዎች የማዳን ኃይል ያለው ጸበል ይገኝበታል። ውራ የሚለው ስያሜ የተገኘው የገዳሙ ቦታ ባለርስት ከሆኑት ውሮ ከተባሉ የአካባቢው ባላባት የተወረሰ ስም ነው። ቤተ ክርስቲያኑ የተገደመው በ16ኛው ክፍለ ዘመን በቀዳማዊ አጼ ኢያሱ ዘመን ስመ መንግስታቸው አድያም ሰገድ ሲሆን የንግስና ዘመናቸው ከ1674 እስከ 1698 ዓመተ ምህረት ነው። አቡነ ዮሐንስ ታምራዊና ብዙ ድንቅ መንፈሳዊ ሀብቶችን ለያዘው የውራ ኢየሱስ ገዳም መስራች ቅዱስ አባት ናቸው። አቡነ ዮሐንስ በዋልድባ ገዳም በምነና ላይ ሳሉ አንድ በክፉ ደዌ የሞተን መነኩሴ ለመገነዝ ጎንበስ ሲሉ ጥላቸው ሲያርፍበት ከሞት ተነሳ። በዚህም ምክንያት የገዳሙ መነኮሳት ትልቅ ክብር ማሳየት ሲጀምሩ ክብር የተገለጠ ብለው ጉዞ ወደ ኢየሩሳሌም አደረጉ። በኢየሩሳሌም ሲደርሱ ታላቁ የመነኮሳት አባት ሁለተኛው እንጦንስ ጋር ተገናኙ። ሁለተኛው እንጦንስም ልዩ በሆነች መንፈስ ስቆ ንዑድ ክቡር ቅዱስ ዮሐንስን ከሞት 3 መዓልት 3 ሌሊት የነበረውን ሰው በጸሎት ካስነሳው በኋላ ከሀገርህ ኢትዮጵያና ከገዳምህ ከዋልድባ ገዳም ከተነሳህ 9 ወርህ ነው። ይህም የእግዚአብሔር መላእክት ነገሩኝ። መምጣቱን ተስፋ የምታደርገው ኢትዮጵያዊ ሰው ከሀገሩ ዛሬ ተነሳሉኝ። ንዑድ ክቡር ቅዱስ አባታችን ዮሐንስም ከታናሽነቱ ጀምሮ ሥርዓትን የፈጸመ ሁለተኛው እንጦንስን እመቤታችን ማርያምን ከልጇ ከወዳጇ ጋር እንዴት አገኘሃት አለው። ከልጇ ከወዳጇ ጋር ከመርከብ ከላይ ተቀምጣ መላእክት፣ የመላእክት አለቆች፣ ነቢያት፣ ሐዋርያት፣ ጻድቃንና ሰማዕታት ሲከቧትና በክብር በምስጋና ሲሰግዱላት ግንቦት 21 ቀን በደብረ ምጥማቅ አገኘኋት አለ። የእመቤታችን ማርያምን ልጇን ወዳጇን ኢየሱስ ክርስቶስን ፈቃድህ ለሚያደርጉ ለኢትዮጵያ ሕዝብና ለዓለሙ ሁሉ የመዳን ተስፋና የመረዳዳት ምክንያት ስጠኝ አለችው። ያን ጊዜም መላእክትን እንጨት ከገነት እብነ በረድ ከመቃብሬ አፈርን ከጌቴሴማኒ አምጡ አላቸው። ያን ጊዜም የእግዚአብሔር መላእክት ይህን ሁሉ አመጡለት። የገነት እንጨትና እብነ በረዱን ሦስት ታቦቶች አደረጋቸው። ልዩ በሆነች ሦስቱም ባረካቸው። አፈሩን ከኢየሩሳሌም እንደ ሥጋ ከፍሎ ወደ ኢትዮጵያ ሰደደው። ስለዚህም ብዙ መነኮሳትን በትምህርቱ የወለደ ንዑድ ክቡር ልዩ የሆነ አባታችን ውራ በክብር ፈጽማ ከፍ ከፍ ትላለች አለ። የኢየሩሳሌም ሥጋ አፈር ማሽተትና የኪዳነ ምሕረትም ታቦት ከታቦቶች ሁሉ ትበልጣለች። ኃጥን በሚያድን በጻድቁ ዮሐንስ ጸሎት ሊጸልይ ቆመ፣ ሙቶም ተነሳ አለች። በዓለም ፍጻሜ ጊዜ ተርታ በእግዚአብሔር ጣቶች 10ሩ ቃላት ከተጻፈባቸው ከሁለቱ ጽላቶች ጋር በሰማያዊት ደብረ ጽዮን ትኖራለችና። ንዑድ ክቡር ልዩ የሆነ አባታችን ዮሐንስ ይህን በሰማ ጊዜ ተደሰተ። ምስጋና በሰማያት ሰውን ለወደደው ለእግዚአብሔር ይሁን፣ በምድርም ሰላም ይገባል። ኢየሩሳሌም ከኢትዮጵያ ሰምታ ጽላት ለመቀበል ወደ አስቄጥስ ገዳም ገባች። የዮሐንስ በዓል ታከብራለች። ደብረ ሊባኖስም ታቦተ ሕጉን በመጣ ጊዜ አመሰገነች። ንዑድ ክቡር ቅዱስ አባታችን ዮሐንስ በኢየሩሳሌም ሀገር ሳለ ራሷ በዘጌ ገዳም ተተክሎ ከፀሐይ ይልቅ ሰባት እጅ ስታበራ የድንጋይ ሐውልትን በጉታ ምድር አየ። አባታችን ዮሐንስም የራእዩን ምስጢር ይገለጽለት ዘንድ ይቅር ባይና የባሕርይ አምላክ ወደ ሆነው ወደ ፈጣሪ ጸለየ። መድኃኒታችን ኢየሱስ ክርስቶስም እኒህ ቦታዎች የሁለቱ ታቦቶች መቀመጫዎች ናቸው፣ ነገ ከኢየሩሳሌም ውጣ፣ ያቺ ድንጋይ መርታ ከዚያ ታደርሳለች አለው። በመጨረሻም ጊዜው ደርሶ ውሮ ከተባለው ባላባት ርስት ሲደርሱ የውራ ኢየሱስ ገዳም ከመገደሙ በፊት ቦታው ብዙ ጸበል እያፈለቀ ሲጠበቅ የነበረና በቦታው ላይ ለ3 ዓመት በመንፈስ ቅዱስ ተገልጦላቸው የሚጠብቁት ሁለት ባሕታውያን አቡነ ዮሐንስ የተባሉት አባት ወደዚህ ቅዱስ ስፍራ ሲደርሱ ባለቤቱ እርስዎ ነዎት፣ ይምጡና ይረከቡን ብሏቸው ሄዱ። ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህማ የሰማይ ደጅ ነው። ዘፍጥረት ምዕራፍ 28 ከቁጥር 16 እስከ 17 ተብሎ በመጽሐፍ ቅዱስ እንደተጻፈው። በዚህ ቃል ኪዳን መሰረት ገዳሙ ሲታነጽ ሃይማኖታዊ ይዘቱና ጥበባዊ ቅርጹን ለመጠበቅ 50 ሰሪና 50 ነዋሪ ወይም ተቺዎች ሰዎች ተሳትፈዋል። የቤተ ክርስቲያኑ መቅደስና ቅኔ ማህሌት ከጭቃ ጡብ፣ ከጥርብ ዝግባና ሌሎች ጠንካራ እንጨቶች የተሰራ ቢሆንም ምንም እድሳት ሳይደረግለት የጣሪያው ክዳን በ1987 ዓ.ም. ከሳር ወደ ቆርቆሮ ተቀይሯል። ዘመናትን ተሻግሮ ያለፈውን ትውልድ ከአሁኑ ትውልድ ጋር በአንድ መቅደስ አስተሳስሯል። ዘወትር ሲታይ አዲስ ቤተ ክርስቲያን ይመስላል።
ወገን ስለ ኢየሱስ፣ ወገን ስለ ኢየሱስ፣ ወገን ስለ ኢየሱስ፣ ወገን ስለ ኢየሱስ፣
የጣሪያው ማገር ነጭ ሆኖ የበረሃ ቀሃ ነው። ማገሩ የታሰረበት ጸጉሩ ያለቀቀ የከብት ቆዳ ሲሆን ብል እንዳይበላው በተለያዩ ባህላዊ ዘዴዎች ታክሟል። የእያንዳንዱ የጣሪያ እንጨት መጠን፣ ስፋት፣ አይነት፣ ርዝመት ልዩነት እንዳይኖራቸው በጥንቃቄ ተጠርበው ተሰድረዋል። ይህ ድንቅ ሥራ በእውነት ግን በመንፈሳዊ ኃይል የተደረገ ነው። ምክንያቱም የሰው ልጅ ጥንካሬ፣ ማስተዋልና ጥበብ ብቻውን ውሱን መሆኑን አምናለሁ። የኢየሱስ ቤተ ክርስቲያን ገዳም ሕንፃ ያረፈበት ኮረብታማና በክብ ከፍታ ላይ በሁለት ሰርጥ መካከል ያለው መሬት ከኢየሩሳሌም ከክርስቶስ መቃብር ተቆርሶ በመላእክት መጥቶ የተደለደለ ቅዱስ አፈር ነው። በኢየሱስ ሕንፃ ቤተ ክርስቲያን ውስጥ ለሴቶች መግባት አይፈቀድም። በገዳሙ አጸድ ውስጥ የሴቶች ገዳም የአቡነ ተክለ ሃይማኖት ቤተ ክርስቲያን ይገኛል።
ገዳሙ በዓለም ላይ የሌሉ በኢትዮጵያ ብቻ የሚገኙ ጥንታዊ ለቅርሶች ደህንነት ስል አልጠቀሷቸውም እና ያልተበረዙ የብራና መጻሕፍት እና ንዋየ ቅዱሳትን በመያዝ በንጽህና በቅድስና ጸሎት፣ ቅዳሴና ሌሎች መንፈሳዊ ስርዓቶች የሚፈጸሙበት ገዳም ነው። አቡነ ዮሐንስ ሕዝቡ ምኑን አይቶ ይመን ብለው ኢየሱስ ክርስቶስን ከቤተ ክርስቲያኑ በስተ ምስራቅ ሆነው በጸሎት በጠየቁ ጊዜ ቅዱስ ሉቃስ እንደ ቀረጸው የሚታመነው የኢየሱስ ክርስቶስ የስዕለ ስቅለት መስቀል ወይም የኢየሱስ ክርስቶስ ስቅለት በእንጨት ላይ የተቀረጸበት በግምት 4 ሜትር በ1.5 ሜትር ርዝመት ያለው መስቀል ከኢየሩሳሌም በደመና በመላእክት ተጭኖ መጥቶ ተሰጥቷቸዋል። ይህ እጅግ አስደናቂ ስዕለ ስቅለት መስቀል በሚወጣበት ጥቅምት 22 ዕለት ብዙ ምዕመናን የተዋረሳቸውን ርኩስ መንፈስ እየጮኸ ይወጣል።
የአቡነ ዮሐንስ ታምር ሲገለጽ ነው እንግዲህ አንዱ ማሳያው።
ሌላው ደግሞ አቡነ ዮሐንስን የምትመራቸው ታምራዊ ድንጋይ በደብሩ አጽር ሆና ምዕመናን በሚያነሷት ጊዜ ታምርና ምልክት ስትገልጥ ቆይታለች። ነገር ግን ከጊዜ በኋላ ታምራዊቷ ድንጋይ አፈር ተደርምሶ እንዳጠፋት ይነገራል። ይህን ጥንታዊ ገዳም የመሰረቱት ኢትዮጵያዊው አቡነ ዮሐንስ በገዳሙ 9 ዓመት ከኖሩ በኋላ ወደ ዘጌ በማቅናት የኡራ ኪዳነ ምሕረት ቤተ ክርስቲያን አንጸዋል። በመቀጠልም ወደ ኮቲ በመሄድ ታቦተ ጽዮንን ገድሟል። አቡነ ዮሐንስ በመንፈሳዊ ተጋድሎ በምግባርና በሃይማኖት ጸንተው ድንቅ ድንቅ መለኮታዊ ታምራትን ፈጽመዋል። አባታችን ከፈጸሟቸው ታምራት መካከል በንጽህናና በቅድስና ኑረው እረፍታቸው በደረሰ ጊዜ ለዘጌ የብዙ ብፁዓን አባቶች አጽም በረከት አለ፣ ስለዚህ አጽሜ ውራ ኢየሱስ ገዳም ማረፍ አለበት ስላሉ ከኮቲ ታቦተ ጽዮን ቤተ ክርስቲያን ወደ ውራ ኢየሱስ ቤተ ክርስቲያን እንዲወስዷቸው በረከታቸው እዚያ እንዲሆን ይፈቅዳሉ። በጉዟቸው ወቅት ታዲያ ጊዜው በመምሸቱ ከደቀ መዛሙርቱ መካከል አቡነ ፋኑኤል የተባሉት አባት አባታችን መሸብን ብለው ሲያዝኑ በተረዱ ጊዜ አንድ መንፈሳዊ ታምር አሳይተዋል። አንቺ ፀሐይ ውራ ኢየሱስ ገዳም እስክደርስ ድረስ እንዳትጠልቂ ገዝቼሻለሁ ብለው በቅዱስነታቸው ተፈጥሯዊን የፀሐይ መግባት አቁመዋል። ውራ ኢየሱስ በደረሱ ጊዜ ግዝታቸውን ሲፈቱ ፀሐይ ወደ ማደሪያዋ ተወርውራ በአንዳች ኃይል ጠለቀች። በዚህ ጊዜ በተመሳሳይ ሰዓት ከሌሊቱ 9 ሰዓት ሆኖ ዶሮ ጮኋል። ሌላው ድንቅ ታምር ደግሞ አቡነ ዮሐንስን ደቀ መዝሙሮቻቸው ከኮቲ ታቦተ ጽዮን ደብር ተነስተው ተሸክመው በሚያመጡበት ጊዜ ሰባት አንበሶች በመንፈስ ቅዱስ ታዘው ወደ እነርሱ ቀረቡ። በዚህ ጊዜ ደቀ መዝሙሮቻቸው ፈርተው ጥሏቸው ለመሸሽ ሞከሩ። ከአንበሶች መካከል አንዱ አንበሳ በሰው ልሳን ተናገረ።
ታዝዘን ልንረዳችሁ መጣን እንጂ ልናጠቃችሁስ አልመጣንም አላቸው። ሰባቱ አናብስት ለአቡነ ዮሐንስ ታዘዙና እኩል ከደቀ መዝሙሮቻቸው ጋር እየተጋፉ ተሸክመው ውራ ኢየሱስ ገዳም አድርሰዋቸዋል። አቡነ ዮሐንስም መንፈሳዊ ተጋድሏቸውን ጨርሰው ጥቅምት 22 ካረፉ በኋላ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የምሕረት ቃል ኪዳን ተሰጥቷቸዋል። አጽም ባረፈበት በውራ ኢየሱስ ገዳም አጽማቸው በቤተ ክርስቲያን ውስጥ በክብር አለ። በበዓለ ዕረፍትህ ያከበረውን እስከ 15 ትውልድ እምርልሃለሁ። የማይጸድቅ ሰው መጥቶ ደብሩን አይረግጥም፣ በገዳሙ አጸድ መብረቅ አይወርድም፣ እባብና ጊንጥ አይናደፉም፣ የሀብትና ንብረት በረከት ይኖራል ተብሎ ከኢየሱስ ክርስቶስ ቃል ኪዳን ተሰጥቷቸዋል። በዚህም ምክንያት በየዓመቱ መታሰቢያቸው ባረፉበት ቀን ጥቅምት 22 ወይም የሉቃስ በዓል በደመቀ ሃይማኖታዊ አከባበር ለቃል ኪዳን ምልክት ሆኖ በተሰጣቸው የኢየሱስ ክርስቶስ ስዕለ ስቅለት መስቀል ወጥቶ ብዙ ሺህ ምዕመን እየተገኘ በየዓመቱ ይከበራል። የአቡነ ዮሐንስ መታሰቢያ የጥቅምት 22 በዓሉ የሉቃስ በዓል ተብሎ ይጠራል። ምክንያቱም ደግሞ ለአቡነ ዮሐንስ ለቃል ኪዳን ምልክት ሆኖ የተሰጣቸው ስዕለ ስቅለት መስቀል በቅዱስ ሉቃስ የተቀረጸ ነው ተብሎ ስለሚታመንና በመታሰቢያ ዕለቱ ጥቅምት 22 መስቀሉ ስለሚወጣ የሉቃስ በዓል ተብሎ እንደተጠራ ይነገራል።